ልጅቷ በልጅነቷ ነው ከህንድ ሀገር የመጣችው። ቤተሰቦቿ እጅግ ወግ አጥባቂና ባህላቸውን በጣም የሚያከብሩ ህንዳውያን ናቸው። እሷ በበኩሏ ሙሉ ባህሏ አሜሪካ ውስጥ ማደጓ ምክንያት ወደ አሜሪካኖቹ ጋር ሄደዋል። ትምህርት ቤት ውስጥ የትምህርት ቤቱን ታዋቂና ቆንጅዬ ልጅ ታፈቅሯለች። ምንም እንኳን እንደማታገኘው ልቧ ቢያምንም ከዚህ በፊት ደግሞ ከወንዶች ጋር ምንም ግንኙነት ኖሯት አያውቅም። Never Have I Ever። ሰላም የቻናላችን ተከታታዮች፣ በዛሬ ፊልም ቅኝታችን Never Have I Ever የተሰኘ አስቂኝና የ romance ዘውግ ያለው ምርጥ ፊልም ይዘንላችሁ መጥተናል። እስከ ፊልሙ መጨረሻ አብራችሁን ቆዩ እንላለን። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ይህም ቪዲዮም like በማድረግ አጋርነቱን ያሳዩ እንላለን። ቀጥታ ወደ ፊልሙ። በፊልሙ ጅማሬ ላይ አንዲት ቤተሰቧ ከህንድ ዘር ሐረግ የሚመዘዝ ዴቪ የተባለች የ high school ተማሪ ጸሎት እያደረገች ይጀምራል። ጸሎቷም ያለፈው የመጀመሪያ የ high school ዓመቷ የሚያስጠላ እንደነበርና በዚህም ዓመት አማልክቶቿ ነገሮች እንዲቀይሩላት ትማጸናለች። ቀጥሎም በትምህርት ቤት ውስጥ ወደሚዘጋጁ ወደ ጭፈራ ክለቦችና እጾች ወዳሉባቸው ቦታዎች መጋበዝ እንደምትፈልግ ጸለየች። በስተመጨረሻም ከሁሉም በላይ ከምንም በላይ በዚህኛው ዓመት ፍቅረኛን አምላክ እንዲሰጣት ከልቧ ስትማጸን እንመለከታለን። አስገራሚው ነገር ዴቪ ክፍሏ ውስጥ የሚማሩ ወንዶችን አትፈልግም ነበር። እናም ሌሎች አስቂኝ ጸሎቶችንም ጸለየች። ቆይ ቆይ፣ ዴቪን በደንብ ላስተዋውቃችሁ። ስሟ ዴቪ ቪሽዋኩማር ይባላል። 15 ዓመቷ ስትሆን የምትኖረውም በካሊፎርኒያ ግዛት ነው። እናም ወደ መጀመሪያ የትምህርት ቀኗ ለመሄድ እየተዘጋጀች እንመለከታለን። መላ ታሪኳ የሚጀምረው ቤተሰቦቿ በ2001 ላይ ወደ አሜሪካ ሲመጡ ነበረ። ያው ነጭ ቆዳ ከያዘ ሰው በስተቀር በአሜሪካ መኖር ከባድ ነው። አባቷና እናቷ ሙሉ በሙሉ ለህንድ ባህል ተገዢ ናቸው። ያው ስጋም አይበሉም። ዴቪ ግን በተቃራኒው ሙሉ ነገሯ አሜሪካዊት ነው ከመልኳ ውጪ። ከዕለታትም በአንዱ ቀን ዴቪ የሙዚቃ ዝግጅቷን በማቅረብ ላይ ሳለች አባቷ ድንገት ይታመምና እዛው scene ላይ ይሞታል። በነገሩም ዴቪ በጣም ተከፋች። የነገሮች መወሳሰብ እዚህ ላይ አላቆምም ነበረ። ከሳምንት በኋላም እንዲሁ በድንገት የዴቪ እግሮች መራመድ ተሳናቸው። ሐኪም ቤት ብትሄድም መንስኤው ሊታወቅ አልቻለም። በስተመጨረሻም በዊልቸር ላይ ለመቀመጥ ተገደደች። ህይወት እየከበደ ቢሄድም ሁለቱ ምርጥ ጓደኞቿ ኤሊያነር እና ፋቢዮላ ቶሬስ ከጎኗ አልተለዩም ነበረ። የትምህርት ቤቱ ሮቦቲክስ ቡድን መሪ የሆነችው ፋቢዮላ ቶሬስ አንድ ቀን እንደምትራመድና ያ ባይሆንም እንኳን ሰው ሰራሽ እግር እንደምትሰራላት ቃል ገባችላት። ዴቪም ፓክስተን ዮሺዳ የተባለ ሰው እጅግ ታፈቅር ነበረ። ዮሺዳም የግቢው ታዋቂና በሁሉም ሴቶች ዘንድ ተወዳጅ ወንድ ነበረ። እግሯ መራመድ ካቆመበት ሶስተኛ ወር ላይ በአንደኛው ቀን ያንን ፓክስተን የተባለ ልጅ እያየች ሳታስበው ቆመች። እናቷም በደስታ ተሞላች። በቃ እንዲሁ መራመድ እንዳቃታት መራመድም ቻለች። ያለፈው ዓመት በእንደዚህ አይነት ውጥንቅጥ ነበር ያለፈው። ዴቪ ወደ ሁለተኛ ዓመቷ የመጀመሪያ የትምህርት ቀን ልትሄድ ነው። ምን ይገጥማት ይሆን? አብረን የምናየው ይሆናል። ዴቪ ከእናቷ ጋር ወደ ትምህርት ቤት ስትወጣ እንመለከታለን። ካማላ የተባለችው የዴቪ አክስት የቋጠረችላትን ምሳ እንድትወስድ ጠራቻት። አክስቷ ወግ አጥባቂ በመሆኗ ምክንያት ዴቪ ብዙም አትወዳትም ነበረ። እናም ቀኑ የፒዛ ቀን ስለሆነም የተሰራላትን ምግብ አልወስድም ትላታለች። በዚህ መሃል የሆነ ሰው በሳይክል ይመጣና ከፊታቸው ላይ ይወድቃል። እናም አክስትየው ሞዴል ነሽ እንዲህ አላት። ሁለቱም ቀስ በቀስ ማውራት ሲጀምሩ ዴቪ የወደቀውን ሳይክልህን አንስተህ ሂድ ስትል ትጮህበታለች። ወዲያውም በመኪናው ይገቡና ዴቪ ስለ አክስቷ እያማረረች ወደ ትምህርት ቤቱ ትሄዳለች። ትምህርት ቤት እንደደረሰችም ሁሉም ተማሪ ልክ እንደጠበቀችው እያፈጠጠባት ነበረ። ነገር ግን ወዲያው ጓደኞቿን ማግኘት ቻለች። ከዚያም ስለ አዲሱ ዓመታቸው እያወሩ ሲሄዱ እንመለከታለን። ዴቪም cool መሆን እንዳለባቸውና ግቢ ውስጥ ትኩረት የሚሰጣቸው አይነት ሴቶች መሆን እንዳለባቸው እየነገረቻቸው እንመለከታለን። በሚቀጥለውም ባህሪያችንንም አለባበሳችንንም እንቀይር በሚለው ሁሉም ተስማሙ። ቀጥሎም ዴቪ ወረቀት ታወጣና ፍቅረኛ መያዝ እንዳለባቸው ትነግራቸዋለች። ሁለቱም አስበው ስለማያውቁ እጅግ ተደናገጡ። ወዲያውም ወደ ክፍል ወሰደቻቸው። ወደ ክፍል ወስዳቸውም ለሁሉም ምርጥ ወንዶች እንደምትመርጥ ቃል ገባችላቸው። ወደ ክፍል ሄደውም ፋቢዮላን አሌክስ ጎሜዝ የተባለውን ትጠብሸዋለች አለቻት። እሷም እንዲህ በጣም አጭር እኮ ነው አለችው። መልሳም ፊቱ ግን በጣም እንደሚያምር ነገረቻት። ወደ ኤሊያኖርም ዞራ ቦሪስ ኮዝሎቭ የተባለውን ከራሽያ የመጣውን አዲስ ተማሪ እንድትጠብስ ነገረቻት። ትንሽ እንደመወዛገብም ብለው አንቺስ ማንን ልትጠብሽ አሰብሽ አሏት። እሷም ጆኒ ሻርፕ አለቻቸው። እነሱም gay እንደሆነ ቢነግሯትም ታዋቂ በመሆኑ ብዙም ግድ እንደማይሰጣት ነገረቻቸው። በመቀጠልም ዴቪ የተባሉት ወንዶች ጋር በመሄድ እንዲያጠምዷቸው ትዕዛዝ አስተላለፈች። ጓደኞቿም ሄደው የተባሉት ወንዶች ሰላም አሏቸው። ዴቪም ሄዳ ጆናህን ዛሬ ሽታ ደስ ይላል አለችው። በነገሩም ቤን ግሮስ የተባለ የዴቪ የክፍል ተፎካካሪ የሆነ ተማሪ እጅግ ተወዛግቦ መመልከት ጀመረ። የነ ዴቪን group ሙሉ ከተለያዩ ቦታዎች ስለመጡ የተባበሩት መንግስታት የተባሉ ይፎገሩም ነበረ። ዴቪና ቤን ግሮስ ከአንደኛ ክፍል ጀምሮ ለአንደኝነት የተፎካከሩ ስለነበር የመጡት ጭራሽ አይዋደዱም ነበረ። ሁሌም የተፎካከሩ ነው። የ history መምህራቸውን ገብቶ ማስተማር ሲጀምር ያ ዴቪ ስትወደው የነበረው ፓክስተን በመጀመሪያ ዓመቱ ያንን class በመውደቁ ምክንያት ሊደግም መጣ። ዴቪም ስታየው ፈዛ ቀረች። ከክፍል ወጥተውም ሳለ ፓክስተን ጫማውን እያሰረ ዴቪ ትመለከተዋለች። የምታፈቅረውን ልጅ ለማናገር ከዚህ የተሻለ ጊዜ የለም። ፍርሃቷን ሰብስባ ልታናግረው ልትሄድ ስትል መምህሯ ይጠራታል። ተበሳጭታም ትሄዳለች። መምህሩም እሷና ቤንግሮስን በመጥራት በሁለቱ መሃል ያለው የፉክክር መንፈስ ከጤናማነቱ እየወጣ በመሆኑ ይህ ነገር ማስተካከል ይችሉ እንደሆነ ጠየቃቸው። ሁለቱም በሀሳቡ ተስማሙ። ከክፍል ሲወጡም ግሮስ መቼም ወንድ እንደማያገኙና ማንም እንደማይፈልጋቸው በመናገር ዴቪን አሸማቃት። በዚህም ተበሳጭታ ወደ ሳይኮሎጂስቷ ወደ ጄሚ ሪያን ጋር ትሄዳለች። ጄሚ ሪያንም እድሜዋ ገና እንደሆነና ቀስ ብላ እንደምትደርስበት ትነግራታለች። ሁሌም ሲከፋትና ሲጨንቃት ወደ እሷ ጋር ነበር የምትሄደው። በቀጣዩም ቀን አለባበሳቸውንም ቀይረው አጫጭር ቀሚስ ለብሰው ለየት ብለው መጡ። የዛሬው እቅዳቸው ደግሞ ወንዶችን ለማናገር ነበረ። ዴቪም አረማመዷን ቀይራ እንደ ሞዴሊስቶች ለመሆን ስትሞክር ያደናቀፋትና መሬት ላይ ትወድቃለች። በዚህም የተነሳ እግሯ ይደማል። በዚህ መሃል ግሮስ እግርሽ ላይ ደም አለ እኮ፣ ምናልባት HIV ሊኖርብሽ ይችላል ሲል የተለመደው የሁለቱ ጭቅጭቅ ይጀምራል። መምህሩም እንዲያቆሙ ድምፁን ከፍ አድርጎ ይጮህባቸዋል። ግሮስና ዴቪ ወደ ኮምፒውተር ክፍሉ ሲሄዱ ፋቢዮላ ስትሳሳም ታያታለች። በነገሩም ስትወዛገብ ፍቅረኛ እንደነበራትና በድብቅ መያዝ እንደፈለገች አስረዳቻት። ዴቪም በንዴት ጥላቸው ትወጣለች። ተበሳጭታ ሄዳ ወደ ሳይኮሎጂስቷ ጋር ትመጣለች። እዛም እንደደረሰች የተፈጠረውን በሙሉ አስረዳቻት። ወዲያውም ከዛ ጋር እንደወጣች እነ ፓክስተን training ወደሚሰሩበት ቦታ አመራች። ፓክስተንም ሲወጣ ጠብቃው ጠርታ አስቆመችው። ቀጥላም በፍርሃት የተነሳ ሙሉ ታሪኳን ዘቀዘቀችለት። እንደምትወደውና እስካሁን የተማረባቸውን ክፍሎች ሁላ እንደምታውቅ ነገረችው። ቀጥላም ፍቅረኛ መሆን እንደማትችል አውቃለሁ፣ ነገር ግን እኔና አንተ ወሲብ እንድናደርግ ፈልጋለሁ አለችው። እሱም ደንግጦ ሲያያት በስራዋ አፍራ ወደ ኋላ ዞራ ስትራመድ አዎ ይላታል። ወሲብ ብቻ አይደል ሲላት አዎ ወሲብ ብቻ አለችው። ስምምነታቸውንም ተጨባብጠው አበሰሩት። ዴቪም ማመን አልቻለችም። በጣም ደስተኛ ሆነች። በዚህም የመጀመሪያው ክፍል ይጠናቀቃል። ከተለመደው ከሴት ወግ ወጣ ባለ መንገድ ወሲብ እናድርግ ብላ መጠየቋ ፓክስተንን አስደንግጧል። ዴቪም የአዲሱ ዓመት እቅዶቿን በጸሎት ጀምራ ወደ ትግበራው ሄዳለች። አማልክቶቿ እነዚህን ጸሎቶች ይሰሙት ይሆን? ይሄስ ዓመት ምን አይነት ነገር ይዞላት ይመጣ ይሆን? ይህን ሁላ ጥያቄዎች በቀጣዩ የ Never Have I Ever ክፍል ይዘንላችሁ እንመለሳለን። ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ እንላለን። ቪዲዮ ከተመቻችሁ like ማድረጉን አይርሱ። ያሉትን ሀሳብ አስተያየት በ comment መስጫው ሳጥን ላይ ያስቀምጡልን።